ሰላም ውዶቼ፣ ማሮቼ፣ ፍቅሮቼ ትሉና ወደ አዲስ ዓመት ትገባላችሁ። ሰላም ጤና ይስጥልኝ። ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዝም ብዬ ምሽቴ ላሳያችሁ። ምሽቴ ይሄን ይመስላል ከሞላ ጎደል ቲና ቁጭ ብለሽ ታብራሪያለሽ። ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናል ተከታታዮቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን እንኳን ለ2018 በሰላም በጤና በፍቅር አደረሳችሁ ማለት እፈልጋለሁ። ሁላችንንም እግዚአብሔር አምላክ በሰላም ሀገራችን ስብስብ አድርጎን ደስተኛ ሆነን የምንኖርበትን ጊዜ ያቅርብልን ነው ማለት የምፈልገው። እንግዲህ 2018 የማያልፉ የሚመስሉ ጊዜያቶችን አሳልፈናል። ብዙ የጭንቅና የጥር የምጥ ያህል ጊዜ የሚመስሉ ወራቶችን አሳልፈናል። አመትን አሳልፈን ዛሬ ደግሞ 2018ን የምንስቅበት ደስተኛ ሆነን የምንኖርበትን ጊዜ እግዚአብሔር ያድርግልን ማለት እፈልጋለሁ። በግሌ 2017 በጣም ብዙ ዋጋን ያስከፈለኝ ጊዜ ስለነበረ፣ ግማሹ ደግሞ ደስተኛ አድርጎኝ ስለነበረ፣ ብቻ 2017 ለእኔ በጣም የተደሰትኩበትም ያዘንኩበትም፣ በእድሜ ያዝኝ የማላቅበትም በ2017 ያዘንኩበትም ተደስቼ የማላውቀውን ነገር ደግሞ እንዲሁ የተደሰትኩበትም አመት ነበር ለእኔ ማለት ነው። እና አለቀና ደግሞ 2018 ገባ ማለት ነው። እግዚአብሔር ይመስገን። ጥሬ እንዳይመስላችሁ እና ልብሴ እንዴት ነው? ያምራል? በስመ አብ፣ ልብሴ በጣም ነው የሚያምረው። እሺ፣ ሰው ነው ስጦታ የሰጠኝና ቆሜ ላሳያችሁ። ሙሉ ለሙሉ ባይታያችሁ ወይ ነገ ሙሉ ቪዲዮ ሰራበት ይሆናል ውጭ ወጥቼ እና በጣም ነው የሚያምረው። ሰው ነው ስጦታ የሰጠኝ ለ2018 ተብዬ እና በፊትም ጀምሬ በጣም ነበር የምወደው። እዚህ ያለውኝ ኢትዮጵያ ያሉ ብዙዎች ሲለብሱ ኧረ በእናታችሁ አስፉልኝ ምናምን እል ነበረ። ዛሬ ደግሞ እዚሁ አጠገቤ ተላከልኝ ማለት ነው። እንግዲህ አመሰግናለሁ። እና እንዴት ነው 2018ን ምን አቀዳችሁ? ምን አለማችሁ? በተለይ በአረብ ሀገር የምትገኙ እህቶቼ ወንድሞቼ፣ እንዲሁም 2017 ምን አስተምሯችሁ አለፈ? 2017 ብዙዎች ያለቀሱበት፣ ብዙዎች የተበሉበት፣ ብዙዎች የተደሰቱበት አመት ነበረ። 2018ንስ እናንተ ያለቀሳችሁ እህቶቼ 2018ን እንዴት ልታሳልፉ ነው? ለማልቀስም ደግሞ በጣር ላይ ያላችሁ እህቶቼ 2018ን እንዴት በደስታ ልትቀበሉት ነው? ሀሳብ አስተያየታችሁን እንደዚሁ አስቀምጡልኝ ማለት ፈልጋለሁ። ዛሬም እንግዲህ የሩታና የአብርሽ ነገር ያው አነጋጋሪ መሆናቸው እንደቀጠለ ነው። ምን ለማለት ነው? ያው አብርሽ ማነው ማርክ ሲያናግራት ነበር እንዳያችሁት ከሆነ ሩታን እኔም ልሄድ ስለሆነ እሱም ልሄድ ስለሆነ ቤት መግባቱ ትርጉም የለውም ማለች። ከልባቸው አይደለም ይቅር የተባባሉት፣ ከልባቸው አይደለም። እኔ እንጃ ማለት even ጥበቡን ለብሰው ሲወርዱ እንኳን አይታችኋቸው እንደሆነ ድሮ የሚተናነቁ፣ ድሮ የሚጠብቃት ልጅ ዛሬ እርጉዝ ሆና እጇን መያዝ፣ መደገፍ፣ መደጋገፍ አይነት ነገር እንኳን የሆነ ተሸካክረዋል። ብቻ በአጠቃላይ ተሸካክረዋል። ቢሆንም ግን በሂደት የማይፈታ ነገር የለምና እግዚአብሔር ልባቸውን በሂደት አስተካክሎ 2018ን ከልጃቸው ጋር አንድ የሚሆኑበትን ጊዜ ያርግላቸው ነው ማለት የምፈልገው። ሁሉም ሰው ሄርሜላ ከመሀል ውጪ ነው የሚለው። እንግዲህ ሄርሜላ ከመሀል እየወጣች ይመስለኛል። ዛሬ የለችም። ያው ማርክን የጠራቸው፣ በእርግጥ ማርክ ባይጠራቸው ኖሮ ነገ ደግሞ ያው እሷ ቤት ነው መሰለኝ ግብዣ ምናምን እንዳለችው ከሆነ። እና እንግዲህ እግዚአብሔር ልብ ይስጣቸው ነው የምንለው። ሌላ የምንለው ነገር የለንም። እንትናን ማነች ስሟ ማን ነበረ? ያ ኩቻ የሚሉትን ልጅ ታውቁታላችሁ አይደል? እንትና የሶሲን ፍቅረኛ ቀምታ የነበረችው ልጅ አፍቅሯታል መሰለኝ። እና አኩቻን ካወቃችሁት የአኩቻ ፍቅረኛ ሆነች። አሁን ደግሞ ማለት እኔ የምለው ግን ፍቅር ግን እንዴት ነው እንደዚህ በቀላል የሚረሳ ነገር? ያውም መድኃኒት መጠጣት ደረጃ ተደረሰለት ፍቅር ወይ ያውም ተቱ እስከ መነቀስ የተደረሰለት ፍቅር እንዴት ነው በአንዴ እዛም ማስመሳይ ፍቅር ነው፣ እዚህ ጋር ማስመሳይ ፍቅር ነው ማለት ነው እያጫወተች ያለችው። ወንዶቹን እየተበቀለቻቸው ነው ያለችው ይመስለኛል እቺ ልጅ ማለት ነው። እኔ ግን ቢጠነቀቅ ነው የምለው። ያው የማያውቀው እኔ አሁን ነው ማየት የጀመርኩትኝ፣ እሱንም ከዳንኤል ጋራ ሲቧቀሱ ምናምን አይቼ እንጂ ያ ኩቻ የሚባለውን በጣም የምጠላው ሰው ቢኖር YouTuber ላይም ሆነ ቲክቶክ ላይ እሱ ነው። የሌለ እኔ ኩቻ ነኝ እያለ ግን ከእናቱ ጋር የሚያደርገው ነገር ደስ ይላል። Anyways እና እንዴት ነው የበዓል ነገር ሽር ጉዱ እንዴት ነው? ወጣ ገባው እንዴት ነው? አመት በዓሉ በያላችሁበት እንዴት እያለፈ ነው? በያላችሁበት 2017ን ጨርሰን 2018ን ይዘናል። ያው እኔ ይዣለሁኝ፣ ያው 12 ሰዓት እስካለፈ ድረስ ይዘናል ነው፣ ሁላችንም ይዘናል። እና እንዴት ነው? እኔ የግሌ እቅድ አለኝ በ2018፣ በቃ ምን እንደምላችሁ I don't know፣ አላውቅም። በግሌ ግን በጣም በ2018 ከብዙ አይነት challenge ኦች ስላለፍኩኝ 2017ን፣ 2018ን ደግሞ በቃ ጽድት ኩርት ያለ በማንኛውም ነገር በቃ ደስተኛ ሆኜ የሚያሳዝኑ ነገሮች እንኳን ቢመጡብኝ ሳላዝን እየሳኩ ማልፍባቸው። ጓደኛ በነገራችን ላይ በቃኝ ብዬ እኔ ጓደኛ የለኝም እና ጓደኛን በቃ አንድ ነች፣ እሷም ውጭ ነች፣ ሌላ ሀገር ነች ያለችው። ከእሷ ጋር በስልክ ነው የምንገናኘው። በቲክቶክ ነው የተዋወቅነው። ግን normally እንዲህ ዱባይ ሀገር ላይ ያወቅኳቸው ጓደኞቼ ሁሉንም ስላየውኝ ዱባይ ላይ ጓደኛ አያስፈልገኝም። ጓደኛዬም ሁሉ ነገሬም ስልኬና ፈጣሪ ብቻ ናቸው። ፈጣሪ እግዚአብሔር ይጠብቀኝ ከብዙ ነገር። ከዛ በተረፈ ስልኬ እንዲህ በዙሪያ አካባቢ ላይ ያለ ሰው ምናምን ነገር ካለ ወይም አብራችሁ የምትኖሩት ሰው ምናምን ካለ በርቀት እንጂ deep ገብቶ እንብላ፣ እንጠጣ፣ አጉርሽ ላጉርስሽ፣ ላጊጥሽ አግጭኝ፣ እንውጣ፣ እንዝናና ምናምን never ever የማይታሰብ ነገር ነው ስላየሁት ማለት ነው። አንዱም ጓደኛ ነው 2017 አሳይቶ ያለፈኝ ማለት ነው። እና 2017ን እንግዲህ anyways 2018ን ሁላችንም ዛሬ ብዙም የማውራት እንትኑ የለኝም። አንደኛ ነገር ኩሽና እቃ ጥጃለሁኝ። ሁለተኛ ነገር ደግሞ ያው ኩሽናም ብዙዎች እያወሩ ነው ይመስለኛል፣ ድምጻቸውም እየገባ ይመስለኛል። እና ነገ ወይ ወጣ ብዬ ደስ የሚል ቪዲዮ ያለሁበትን አካባቢ፣ ብዙ ንግግርም ባይኖረኝ ያለሁበትን አካባቢ ከወጣው አለባበሴን ዝንጥፏ ብዬ ምናምን አይነት ነገር አሳያችኋለሁኝ። እና ሴቶች ራሳችሁን አጠንክሩ፣ ራሳችሁን አበርቱ፣ ለራሳችሁ ቁሙ። ወንድ ልጅ ለመጠየቅ አትጋጋጪ። የሰውን ባል የሰውን ፍቅረኛ ለመጠየቅ ሁሌ እንደምለው አትሯሯጪ ነው የምለው። እስቲ በ2018 ማን የሆነ እንደው 5000 ተንጠራርቶ የሚያስገባኝ? 2018ን አንድ ብዬ ስጀምር የሆነ ጠጋ ጠጋ ማለት አለብኝ እንዴ! አታሳፍሩኝም አይደለ? የማታሳፍሩኝ ጓደኞቼ አበረታቱኝ ማለት እፈልጋለሁ። ለእናንተ ደፋ ቀና ብዬ እዛ ገብቼ እዛ ገብቼ ሀሳባቸውን ፍላጎታቸውን ምን እንደሚሉ ምን እንደሚያወሩ ለቅሜ ለቃቅሜ አሳያችኋለሁ፣ ለእናንተ አቀርብላችኋለሁ። ተይ ይሄ ቢሆን ይሄ ጥሩ አይደለም፣ ይሄን ለትውልድ አታቅርቢ፣ ሴት ነሽ በሴትነትሽ ተከበሪ፣ ሴት ነሽ በሴትነትሽ ራስሽን አስከብሪ፣ ተጠየቂ እንጂ አትጠይቂ፣ ነገ አንገትሽን ልትደፊ ቋሚ ፍቅር ለሌለው ቋሚ ፍቅረኛሞችን እያየን ስላልሆነ ቋሚ ፍቅር ለሌለው የውሸት ፍቅርሃለሁ ወድሃለሁ እያልሽ አመት ትቀመጪና ትለየዋለሽ፣ ወራቶችን ታስቆጥሪና ትለየዋለሽ። እንደዛ ለመሆን ሳይሆን በቃ እውነተኛ ፍቅር የምር የምር ተፋቅራችሁ የምር ማንነታችሁን የምታሳዩበትና ራሳችሁን የምትኮሩበት የምታኮሩበትን ህይወት ይዛችሁ ነው መገኘት ያለባችሁና ሁላችሁንም እንደዛ እንዲያደርገ። በነገራችን ላይ አንዷ ዛሬ በጣም አረፈድሽ ብላኛለች። የኔ ቆንጆ ኔትወርኩ በጣም እያዛገኘ ነው እና ለዛ ነው እንትን የሚለው ማለት ነው። እና ያው ብዙዎች አሁን በዓልምም ስለሆነ ስለተሰባሰቡ ምናምን እንትን ይላሉ ማለት ነው። ኔትወርኩ በጣም ይዟል ማለት ነው። እና ለዛ ነው ያረፈድኩትኝ እንጂ በሰዓት የነበር የለቀኩትኝ። ሞቶ ሞቶ ተሟሙቶ አጉል ሰዓት ላይ ደረሰ። ለዛ ነው ዛሬ ብዙም viral ወጣ አልወጣም። Anyways ይሄንን ይመስላል። ፈንዲሻ የምንብላ። ለማንኛውም አመሰግናለሁ። ሰላማችሁ ብዝት ይበልልኝ።